ኦሜ ኦሜ ደጌ ክብሬ ናት ማረጌ፣ ኦሜ ኦሜ ሽታ አንቺ ያላህ ስጦታ።
የእናት ሀቅና ውለቷ በቀላሉ ተነግሮ የሚያልቅ ወይም በቀላሉ የሚከፈል አይደለም። ለዚህም ነው አንሳር ለየቲሞች ሁልጊዜ ለቤተሰባችሁ ቅድሚያ እናቶቻችሁን ከዛ በመቀጠል አንሳርን የሚለው። ይህንን መርህ አድርጎ የሚንቀሳቀሰውም ከዚሁ አንጻር ነው። ስለ እናት ከተነሳ አይቀር እስቲ ወደ ገጠር ይዣችሁ ልሂድና በልጅነቴ ስለተከሰተ ትውስታ ላጫውታችሁ። ጆሮአችሁ እንደምትሰጡኝ ተስፋ አደርጋለሁ። ምን ሆነ መሰላችሁ? እኔ ትንሽ ልጅ ነኝ። እናም አገር ቤት ደግሞ ሰው ሲታመም ወይ የሆነ ነገር ሲደረግ ቡና ተፈልቶ ነው ሰው ጋር ተኪዶ የሚጠየቀውና እናቴ ቡና ታፈላለች። አፍልታ ቡናው እየደረሰ ነው። እኔ ሰው ቤት እንድሄድ አትፈቅድልኝም። ምክንያቱም ቀልቃላ ስለሆነ የሰው ዓይን ውስጥ ይገባብኛል ትላለች። እናም እቤት ውስጥ ነው እንድቀመጥ የምታደርገኝ የነበረው እና ጀበናው እየፈላ ነው። እኔ ጥላኝ ስለምትሄደው ነገር ብቻ ነው የማስበው። እና መጨረሻ ላይ ልክ የጀበናው ጭሱ ሲወጣ እሷ ዘንቢሉን አምጥታ ልታስገባው ስትል ያአላህ ጀበና በሆንኩኝ አልኳት። በጣም ደነገጠች። በቁሟ የያዘችውን ለቀቀችው። ለምን አለች። እኔ ካንቺ ጋር አብሬ እንዲሄድ ነው አልኳት። ጀበናማ አትሆንብኝም ካሁን ከዛሬ ጀምሮ አትለየኝም ብላ አብራኝ ሁልጊዜ ይዛኝ ትሄድ ነበር።
እሷ የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች። ስለ ፍቅር ብላ መስዋዕት ሆናለች። የአላህን ሙሀባ ታንጸባርቃለች።
የቲምነትና የእናት ሀቅ። የቲምነትና የእናት ሀቅ የአንድ ሳንቲም ሁለት ገጽታዎች ናቸው። እንዴት አትሉ? የቲም የሚለው ቃል አጠቃላይ ትርጉሙ እንደ ቁርአንና ሐዲስ ትንታኔ አባቶቻቸውን በሞት ያጡና ለአቅመ አዳም ያልደረሱ ህጻናት ልጆች ሁሉ የሚወክል ነው። ይህ ማለት ሁሉም የቲሞች እናት አላቸው ማለትን ባያስይዝም፣ ነገር ግን የየቲሞች ብዙ ጊዜ ግን አብዛኞቹ እናታቸው ያለች ልጆቹ በእናቷ ስር ሆነው እናቷ ደግሞ ስራ የሌላት ወይም እቤት ውስጥ ያለች እናት ሆና እነሱን ለመመገብ እነሱን ለማሳደግ የምትታገል ነው የሚሆነው። ይህ ደግሞ ማለት አብዛኛው ጫናው ያለው በእናት ላይ ነው ማለት ነው። ከዚሁ ጋር ተያይዞ እናታችን ምንም ያህል እንኳን የቲም ብንሆንም ባንሆንም የእናት ልፋቷ የእናት ድካሟ ለኛ ያላት እኛን ለማሳደግ ያላትን ትልቅ ሚና በፍጹም ልንረሳውና ልንዘነጋው የሚገባ ነገር እንዳልሆነ በዚሁ ያስጨብጠናል ማለት ነው። እስቲ ስለ እናት ሀቅ ኡስታዝ አቡኪ ምን ይለናል? እስቲ እንከታተለው።
ኦሜ ኦሜ ደጌ ክብሬ ናት ማረጌ፣ ኦሜ ኦሜ ሽታ አንቺ ያላህ ስጦታ፣ ኦሜ ኦሜ ደጌ ክብሬ ናት ማረጌ፣ ኦሜ ኦሜ ሽታ አንቺ ያላህ ስጦታ።
አላህ Subhanahu Wa Ta'ala በዱንያ ላይ የሚገርም ነገር ያነሳል። በቁርአን ላይ ትስስሮቹን እያነሳ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ውርደትን የሰው ልጅ ሲፈጠር ለማንም እንዲዋረድ አላህ አልፈጠረውም፣ ለአላህ Subhanahu Wa Ta'ala ብቻ። ይህን የተከበረ ጀብሃ ግንባር እሱ ላይ ልንታዘዝበት፣ ልንዋደቅለት፣ ልንሰግድለት እንጂ እንድንዋረድ አይፈልግም። እስልምና እኮ ሰው ልጅ ራሱን ማዋረድ የበለጠ ትልቅ ወንጀል የለም አይደለም? ሰው ለሰው ልጅ መስገድ ክልክል ነው። አላህ ይሰግዳል። ከዛ ውጭ አላህ መዋረድንና ዝቅ ማለትን መተናነስን ያደረገው ለወላጆች ነው። የውርደትን መተናነስ ተናነሱላቸው ይላል አላህ Subhanahu Wa Ta'ala። የውርደትን መተናነስ፣ ውርደት ማለት ራስህን ዝቅ አድርገህ የምታይበት፣ ምናልባት ወርደህ እግር መሳም ሊሆን ይችላል። የማንንም እግር መሳም አይፈቅድም አላህ። የወላጆችን እግር ግን እንድትስም ይፈቅዳል አላህ Subhanahu Wa Ta'ala። የእነሱን እግር መሳምህ ምናልባት አኸራ ላይ ያለህን ክብር ከፍ ለማድረግ፣ ያላችሁን ክብር ከፍ ለማድረግ ነውና ለነሱ ከውርደት የሆነ መተናነስን ተናነሱላቸው ይላል። ከዛም ዱዓ አድርጉላቸው፣ قل رب ارحمهما كما ربياني صغيرا፣ ጌታዬ እዘንላቸው እኔን በዝነትና በፍቅር በእንክብካቤ እንደ አዝነው እንዳሳደጉኝ። እናት ሲነሳ ወይም ደግሞ አባት ሲነሳ እነሱ የሚከፍሉት ዋጋ። ለዚህ ነው ሰይድና አብዱላህ ብን አባስ ረዲየላሁ ዐንሁማ አንድ ሰው ከየመን ተነስቶ ሐጅ አድርጎ መዲና እናቱን እድሜዋ የገፋ አዛውንት እናቱን ይዞ ተሸክሞ አዝሎ ሐጅ አስደረጋትና መጣና حملتها أكثر مما حملتني فدلني هل جازيتها يا ابن عمر ብሎ ጠየቃቸው። እሷ ከተሸከመችኝ የበለጠ ተሸክሜ ከየመን አንስቼ መካ፣ ከመካ መዲና ይዣት ሄድኩኝ፣ የእናቴን ሐቅ ተወጥቻለሁ ወይ ብሎ ጠየቃቸው። لا ولا زفرة من زفرة ولادة አሉት ረዲየላሁ ዐንሁ። አይደለም ሐቋን አይደለም ክብሯን አንተን ለመውለድ ስታመጥ አንድ ጊዜ እህ ያለችውን አላወጣኸውም አሉት። ክብሩን ምን ያህል ማለት ምን ያህል ርቆ ሂዷል ይህ ሰው፣ ምን ያህል ርቆ ተሻግሯል። ግን ተመልከቱት እኛና እነዚህ ሰዎች ያለንበትን ርቀት ማሰብ ያለብን ለዛ ነው። ዛሬ እናትን አዝሎ አባትን አዝሎ አይደለም፣ ፊታቸው ላይ የምናሳየው የምናደርገው ነገር ሁላችንም እናውቀዋለን። ይሄ ግን ዱንያ አኺራችንን ያበላሻል። አንድ ዋጋ ያስከፍለናል። ነገ ጧት እኛም የልጆች አባት እንሆናለን። ያን ጊዜ የምንከፍለው ዋጋ ይከብዳል። አንድ አባት ይባላል ካለፉት በኒ እስራኤል ህዝቦች አንድ አባቱን አንድ ወጣት ልጅ ወደ ተራራ ለአንድ ሀጃ ወሰደው። አንድ ማሳይ ጉዳይ አለ ብሎ ተራራው ላይ ከወጡ በኋላ ምን አለው? ወላሂ አቢ አለው፣ በዱንያ ላይ እንዳንተ አይነት መጥፎ አባት አላየሁም፣ እንዳንተ አይነት መጥፎ ወላጅ አላየሁምና ዛሬ ልገልህ ነው እዚህ ያመጣው፣ የመጨረሻ ወስያ ካለህ ተናዘዝ አለው። ደነገጠ አባቱ። ይሄው ነው? አዎ። ኧረ እባክህ ለመነው፣ ብዙ ልመና ለመነው። ፍጹም ከዚህ አቋሚ አልመለስም አለው። እንዳንተ አይነት መጥፎ ወላጅ አጋጥሞኝ አያውቅምና የመጨረሻ ነው። አዎ። እንግዳውስ ይሄን ልታረግ ከወሰንክ ያኛው የሚታየው ከርቀት የሚታየው ዛፍ ታየዋለህ? አዎ። እዛ ዛፍ ላይ ወስደህ ግደለኝ፣ እኔም አባቴን የገደልኩት እዛ ስለሆነ አለው ይባላል። ዋጋውን ነው የሚከፍለው። الجزاء من جنس العمل ነው። ዛሬ በወላጆቻችን ሐቅ ላይ የምናደርገው ተጃውዝ ድንበር ማለት ነገ ጧት በእኛ ህይወት ላይ የሚመጡት ልጆች የእኛን ሐቅና ድንበር ማለት ይዘው ይመጣሉ። የእናትነትን ሐቅ የወላጅነትን ሐቅ ብዙ ማለት ይቻላል፣ ብዙ ማንሳት ይቻላል። ማለት በጣም ሰፊ ስለሆነ ቅድም እንዳልኳችሁ በቃ ቁርአን የገለጸው ነገር በቂ ነው። አላህ መብታቸውን ቢር عقوق الوالدين عق የሚለው ቃል እኮ በቁርአን አላህ عصيان الوالدين አይደለም፣ የወላጆችን መብት መጣስን መወንጀልን ሲያነሳ عصيان ማመፅን አይደለም፣ عق ነው ያለው። عق በአረበኛ ቃል እንደው dictionary ውስጥ ገብታችሁ ስታዩት عق ثوب ይላል። ለምሳሌ ምሳሌ ሲያቀርብ የተበጣጠሰ ልብስ ማለት ነው። የተበጣጠቀ ወላጆቹ ጋር ግንኙነቱ የተበላሸ ሰው አላህ ጋር ግንኙነቱ ሁሉ የተበጣጠሰ ሰው ማለት ነው። ከባድ ነው። ይሄ ክብር ሊሰጣቸው የቻለውም እንዲህ አይደለም። ምን ይባላል ስለነሱ አንድ ነገር ልበልና ከበኒ እስራኤል አንድ መጥፎ ካለፉት ህዝቦች አንድ መጥፎ መሪ ነበር ይባላልና ከሰውየው ከክፋቱ ከመሪው ክፋት የተነሳ ለሱ ጋር ጠባቂ የሚያደርጋቸው ሰዎች ጨካኞች እንዲሆኑ ይፈልግ ነበርና ለጭካኔያቸው መገለጫ ደግሞ ምንድነው የሚፈልገው? የሰውየውን ጭካኔ እናቱን ገሎ የእናቱን ልብ እንዲያመጣ ነው። እና አንዱ አሕመቅ ሞኝ ኢማም ገዛሊ የሚሉት ነገር አለ ረህመቱላህ ዐለይህ፣ አሕመቅ ሞኝ ሰው ብሎ ማለት ይላሉ يخرج آخرته لدنيا غيره ይላሉ። የሱን አኸራ ለሌሎች ዱንያ ሲል የሚያጠፋ ሰው አሉ። ለሱም ዱንያ አይደለም እኮ የሱን አኸራ ለሌሎች ዱንያ ሲል አኸራውን የሚያጠፋ ሰው እንደዛ ሰው ሞኝ የለም ይላሉ። አንድ ሞኝ ሂዶ እናቱን ገሎ የእናቱን ልብ አውጥቶ ለንጉሱ ታማኝነቱንና ለማሳየት ይዞ እየሮጠ ሲሄድ መንገድ ላይ አደናቅፎት ወደቀ። አደናቅፎት ሲወድቅ አላህ ተአምር ሊያሳይ ልቡን አናገረው።
የልቡ ቃል ግን ምን ነበር? ያ የእናት ልብ يا ابني هل أصابك شيء لا تقتلني مرتين፣ ልጄ አደጋ ገጠመህ፣ ጉዳት ደረሰብህ፣ የኔ ሞት ይበቃኛል፣ አንተ አትሙትብኝ፣ ሁለተኛ አትግደለኝ አለ ይባላል። ያ ልብ ተገላ የእሱ ሞት መጨነቅ የገደላት ልጅ እናት ይህች ናት። ወላጆች እኒህ ናቸው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ አንዱ አባቴ ገንዘብ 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 እያለ አስቸገረኝ፣ ሁሉ ነገሬን ወሰደኝ፣ ምን ይመክሩኛል፣ ምን ላድርግ ሲላቸው አንተ ወማሉከ ሊአቡክ ነው ያሉት። አንተም ገንዘብህም ያባትህ ናቸው አሉት ረሱል ሰለላሁ ዐለይሂ ወሰለም። የእኛም ሐቅ ይጣሳል፣ የእነሱም አኸራ ይጠፋል። ሁለታችንም መጥፊያችን ምክንያት ይሆናል። ወላጆች ልጆቻችን ጋር ያለን ግንኙነት እስላምን መሰረት ያደረገ አኸራን መሰረት ያደረገ የምንጠቅማቸው ያስለዋል። ልጆቻችንም ወላጆቻችን ጋር ያለንን ትስስር ልናስተካክል ይገባናል። ሐቂቃ ትልቅ መድረክ ነው። የበለጠ ሊገናኙ የበለጠ ሊቀራረቡ የሚገባቸው አካላቶች ናቸውና በጣም ርቀት ተፈጥሯል። በአሁኑ ሰዓት ላይ ወላጆችና ልጆች ያላቸው ግንኙነት ቅድም እንዳልኩት ዛሬ እንግዲህ ቤታችን ስንገባ ሁላችንም አላህ የወፈቀው ወላጆቻችንን ዝቅ ብለን ወረድ ብለን ጉልበታቸውን ግንባራቸውን ስመን አውፍታ እንድንጠይቃቸው ሁላችንም ቃል እንግባ ብያለሁ ለራሳችን። ወቢላሂ ተውፊቅ ወሰላሙ አለይኩም።
فاسألوا أهل الذكر إن كنتم لا تعلمون።
ይህ ጥያቄና መልሶቻቸው ክፍለ ጊዜ ነው።
فاسألوا أهل الذكر إن كنتم لا تعلمون።
ሸሪዓዊ የሆኑ ጥያቄያችሁን የሚያስተናግዱልን ሼኽ አሊ መሐመድ አልገርባ።
فاسألوا أهل الذكر إن كنتم لا تعلمون።
ውድና የተከበራችሁ የፈትዋ ፕሮግራማችን ተከታታዮች ዛሬም የአድማጮችን ጥያቄ አዘጋጅተናል። ሼኻችን ሼህ አሊ ገርባ ሐፊዘሁሙላህ አጠገባችን ይኖራሉ። ሼኻችን፣ የመጀመሪያ ጥያቄያችን
እህታችን ከሳውዲ አረቢያ፣ የምኖረው ሳውዲ ውስጥ ነው። እናም አግብቼ ነበር፣ ግን ሳገባ አባቴ ሙህሪም ሆኖ ዳረኝ። አባቴ ግን በኋላ ስረዳ የአንድ ሼህ ተከታይ ነው። አይጾምም፣ አይሰግድም። ይህንን ለባሌ አልነገርኩትም። ይህስ ጋብቻ እንዴት ይታያል? እሱ እንደ ካፊር ይታያል ወይ ነው የምትለው። ባረከላሁ ፊኩም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته። ኩፍርን በተመለከተ አንድን ሰው ይህን ሰርቷልና እሱ ካፊር ነው ለማለት መሟላት የሚገባቸው የተለያዩ መስፈርቶች አሉ። እነዛን መስፈርቶች ሳናሟላ የሽርክ ተግባር ሲተገበር በማየታችን ብቻ አንድን ሰው ካፊር ነው ማለት አንችልም። የሸኽ አምላኪ ሊሆን ይችላል፣ የድንጋይ አምላኪ ሊሆን ይችላል፣ የዛፍ አምላኪ ሊሆን ይችላል። ነገር ግን ይህ ሰው ይጾማል እያለች ነው፣ ይሰግዳል እያለች ነው። ይጾማል፣ ይሰግዳል። ምናልባት ያንን የሚጾመው የሚሰግደው ከዛ ከሽርክ ተውብቶ ሊሆን ይችላል። ወላሁ አዕለም። ካልቶበተም ደግሞ ምናልባት የእስልምናው አካል መስሎት ሊሆን ይችላል። በቃ እኔ ሙስሊም ከሆንኩኝ ሸኾችን መውደድ አለብኝ፣ ሙስሊም ከሆንኩኝ ሸኾቹን ድረሱልኝ ማለት መቻል አለብኝ ብሎ ሊረዳ ይችላል። ላኢላሃ ኢለላህ ያለ ሰው ከአላህ ሱብሓነሁ ወተዓላ ውጭ ካለ አካል እርዳታ ሊጠይቅ አይገባውም። ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ሊማጸን አይገባውም፣ ሊፈራ አይገባውም፣ እንደ አላህ አድርጎ ወይንም እንደ ነብዩ አድርጎ ሊወድ አይገባውም የሚለውን በዝርዝር ሁኔታ የሚያስተምረው አካል ተገኝቶ ያንን ትምህርት አልቀበልም ብሎ እንደገና እሱን የተፈጠረበት ወይንም በሱ ላይ የተፈጠረው ሹብሃ ምን እንደሆነ ታውቆ ያን ሹብሃውን የሚያስወግድ የሆነ መረጃ አቅርበንለት ያንንም ነገር አልቀበልም ብሎ ማፈንገጡ እስካልተረጋገጠ ድረስ ገና የሽርኩን ተግባር በመተግበሩ ብቻ ካፊር ነው ብለን መፈረጅ አንችልም። ኩፍር ሙዓየን ወይንም ተክፊሩል ሙዓየን በጣም ከባድ ነገር ነው። ይህን ይህን የሰራ ሰው ካፊር ነው ሊባል ይችላል። ይህን ይህን የሰራ ሰው ሙሽሪክ ነው ሊባል ይችላል። እገሌ ሙሽሪክ ነው ለማለት ግን በጣም መሟላት ያለባቸው የተለያዩ መስፈርቶች አሉ። እነዛ መስፈርቶች በሰውየው ላይ ግልጽ ተደርገውለት በሱ ላይ ሁጃዎቹ ቁመው እነዛን ሁጃዎች ሁሉ ረጋግጦና ረምርሞ አልቀበልም ብሎ ማፈንገጡ ከተረጋገጠ በኋላ ነው ይህንን ነገር እንትን ማለት የምንችለው እንጂ በእስላም ላይ ተወልዶ በእስላም ውስጥ አድጎ የእስላም ትእዛዛቶችን እየፈጸመ እዙ መካከል ሽርክ ሲሰራ በታየ አካል ላይ እሱ ሙሽሪክ ነው ብሎ እንትን ለማለት መስፈርቶቹ መሟላት ግዴታ ነው። እና ስለዚህ የእሷን አባት ሙሽሪክ ነውና እሱ ልጁን መዳር አይችልም ብለን ልንደመድም አንችልም። አስሉን ነው የምናየው። ያው ሸሃደተይን አድርጎ ሲያበቃ ሶላት እየሰገደ ጾም እየጾመ መሆኑን እናውቃለን። ሽርኩን እሷን በኋላ ነው ያወቀችው እንኳን እኛ።
ሰላትም አቁመዋል፣ ጾም አይጾም ነው እያለች ያለችው። በዚህ ጉዳይ ላይ አለመጾሙና አለመስገዱ
ይህ ሙኽተለፍ ፊህ ነው። አለመጾሙና አለመስገዱ ካፊር ያስብለዋል። አዎ ሶላት ዋጅብ አይደለም፣ ወይንም ጾም ዋጅብ አይደለም፣ ወይንም ዘካ ዋጅብ አይደለም። በቃ ብፈልግ ማድረግ ባልፈልግ መተው የምችለው ነገር ነው ካለ ውጁቡን ክዶ ከሆነ يكفر بالإجماع ሁላቸውም ይከፍራል ብለዋል። وجوب الصلاة፣ وجوب الزكاة፣ وجوب الصوم፣ وجوب الحج እነዚህን በቃ ክዶ ከሆነ ማለት ነው። ወይንም ከነዛ አንዱን ክዶ ከሆነ ዋጅብነታቸውን ያምናል፣ لكن يتركه تكاسلا በስንፍና ነው የሚተዋቸው። በስንፍና ከሆነ የሚተዋቸው ዑለሞች ብዙ አይነት አራእና ያላቸው እዚህ ላይ በቃ ሶላት ከተወ فقد كفر جهرا የሚለውን ሐዲስ ይዘው ካፊር ነው ያሉ አሉ። يقتل ولا يكفن ولا يغسل ولا يدفن في مقابر المسلمين እንገለዋለን። ከገደልነው በኋላ ራሱ አናጥበውም፣ አንከፍነውም፣ አንሰግድበትም፣ ሙስሊሞች መቃብርም አንቀብረውም። በቃ ሌላ ሃይማኖት ተከታይ መቃብር ተወስዶ ይቀበራል። አለዛም ደግሞ في مكان نائي ሩቅ ሆነ ቦታ ተወስዶ ሲያበቃ እንደማሽላ ዝም ብሎ ለህድም ሳይደረግለት ዝም ብሎ እንትን ጉድጓድ ውስጥ መቀበር አለበት ያሉ አሉ። ለተዕዚር ነው የሚገደለው ወይንም ለሐድ ነው የሚገደለው። ይሄን ለመቀጣጫ እንዲሆንና እንደዚሁም ደግሞ ለዛ ሶላቱን ለማሳለፉ ከፋራ እንዲሆንለት ነው እንጂ የምንገለው ካፊር ሆኖ አይደለም። ሶላት በመተው አይከፍርም ያሉ ሰዎች አሉ። እነዛም ደሊላቸው ደግሞ من قال لا إله إلا الله خالصا من قلبه دخل الجنة የሚላለና ስለዚህ ከቀልቡ لا إله إلا الله ካለ ባይሰግድም ሙስሊም ነው የሚል እንትን አቁመው የዚህ አይነት አመለካከት ያላቸው ሰዎች አሉ። ስለዚህ مختلف فيه ነውና በዚህም ራሱ ካፊር ነው ልንለው አንችልም። ስለዚህ ትዳርሽን ቀጥ አድርገሽ መያዝ መቻል አለብሽ። በዚህ ኒካ ተበላሽቷል ብለሽ ጥርጣሬ ውስጥ መግባትና እንደዚሁም ደግሞ እንደገና ባለሽንም ነግረሽ ጥርጣሬ ውስጥ መጣል የለብሽም። ግልጽ የሆነ ሁጃ በአባትሽ ላይ ከቆመበት በኋላ ከዛ በኋላ የሚሰራቸው ነገሮች ናቸው። ሙስሊም ነውና ይጸድቅለታል፣ ሙስሊም አይደለምና አይጸድቅለትም የሚለውን ነገር እንትን የምንለው ነው። አሁን ሁጃ ሳይቆምበት የሰራቸውን ነገሮች ካፊር እንደሰራቸው አድርገን ስናበቃ አይበቃም ልንል አንችልም የሚለውን ነው እንግዲህ መነገር ያለባት።
ባረከላሁ ፊኩም ኡስታዙና። ሌላዋ እህታችን ዑዝር በመሆንበት ወቅት በሰባተኛው ወይ በስድስተኛው ቀን ስለሚቆም ሰላቴን እጀምር ነበረ። በአጋጣሚ 11 ቀን ሲቆይብኝ እንደ መጀመሪያው በሰባተኛው ቀን ሰላቴን ጀመርኩኝ። ይህ ስህተት ነው ወይ? ምክንያቱም የራሱ የሆነ ገደብ ይኖረዋል ነው የምትለው። ባረከላሁ ፊኩም።
አዎ እንግዲህ አንድ ሴት ከተለምዶዋ በመጨመሩ ብቻ የወር አበባ አይደለም ማለት አትችልም። ከተለምዶዋ ለምሳሌ 6 ቀን 7 ቀን የነበረው እስከ 15 ቀን ሊሄድ ይችላል። እስከ 15 ቀን ቢሄድም ራሱ የአንዳንዶቹ ሴቶች 15 ቀን ድረስ ስለሚሄድ አሁንም እሷ በተለያዩ ነገሮች ወይ መድኃኒት በመጠቀሟ ወይንም ከሙቀት ወደ ቀዝቃዛ ሀገር በመሄዷ ወይንም ከቀዝቃዛ ወደ ሙቀት ሀገር በመሄዷ ወይንም የራሷ የጤናዋ ሁኔታ በመዛባቱ ከጊዜ ወደ ጊዜ ሊራዘም ይችላል። ስለዚህ ከ6 ቀን ወደ 11 ቀን አለፈ በማለት ብቻ ታጥባ ሶላት ልትጀምር የምትችልበት ምክንያት የለም። ያው የወር አበባው ነው የሚለውን ነገር ነው እንትን የምትለው ባይሆን የደሙ እንትን እስካልተቀየረ ድረስ ማለት ነው። የደሙ ባህሪ ከተቀየረ ወፍራም የነበረው ወደ ቀጭንነት፣ ተኳሳ የነበረውና ሲወጣ ስሜት የነበረው አሁን ደግሞ ዝም ብሎ ቀጭን ሆኖ ቀዝቃዛ ሆኖ ጠቆር ያለ ደም የነበረውን ቀይ ደም ሆኖ የሚወጣ ይመስል፣ እንደገና ደግሞ ሳያቋርጥ ዝም ብሎ በቃ ሳያቋርጥ የሚፈስን ይመስል እንደዛ ከሆነ እንግዲህ የወር አበባው ቆሟል። አሁን እየፈሰሰ ያለው የበሽታ ደም ነው። አሁን ታጥባ ሶላቷን መስገድ አለባት፣ ደሟ እንኳ ቢፈስ ሊባል ይችላል ማለት ነው። ደሙ ሳይቀየር ቀኑ ጨመረ በማለት ብቻ ግን የበሽታ ደም ነው ማለት አይቻልም። የበሽታ ደምና የወር አበባ ደም ከለራቸው ራሱ የተለያየ ነው፣ ሽታቸው ራሱ የተለያየ ነው፣ ስሜታቸውም ራሱ የተለያየ ነው። ስለዚህ አንድ በደሙ color እንትን ማለት አለባት፣ ሁለተኛ በሽታው መለየት አለባት፣ ሶስተኛ በስሜቱ መለየት አለባት። ጊዜውን ብቻ አይደለም ማየት ያለባት ነው። እነዚህ ነገሮች ከተቀየሩባት ነው አይ ይህስ የበሽታ ደም ነው ወደሚለው ልትሄድ የምትችለው። እንደገና የበሽታ ደም በቶሎ ላይቆም ይችላል፣ ውሎ ሊያድር ይችላል። ከ15 ቀንም አልፎ እስከ ወር እስከዛም በላይ እንትን ሊል ይችላል። ምክንያቱም የደም ቱቦ ነው እሱ። ይሄኛው የወር አበባ የሚባለው ማህፀን የሚጠራቀም ማህፀን ላይ የሚጠራቀም የሆነና ማህፀኗ የሚተፋው የሆነ ነገር ነው። ይሄኛው ግን የበሽታ ደም የሚባለው በማህፀኗ ውስጥ የሚያልፍ የሆነ የደም ቱቦ ነው። ያን የደም ቱቦ ሰይጣን ነው እንደዚህ ቁንጥጥ በማድረግ እንዲሰነጠቅ ያደርገዋል። ያ የደም ቱቦ እንግዲህ ደምን ያመነጫል ማለት ነው። ያ የተሰነጠቀው የደም ስር በስጋ ወይንም በሆነ ነገር እስከሚሸፈን ድረስ እስከሚገጥም ድረስ ደሙ መፍለቁን አይተው። ስለዚህ የዛን ጊዜ ይኸው ገላዋን ታጥባ ሶላቷን መቀጠል አለባት የሚባለው የዛ አይነቱ ደም ሲሆን ነው ማለት ነው። ያ ደም ደግሞ በጣም ቀይ የሆነ እንደዛኛው ወፍራምና ጥቁር ሳይሆን ቀጭን የሆነ ደም ነውና በከለሩ ራሱ የፊቱንና አሁን በኋላ የሚመጣውን ልብ ብላ ካየችው በደሙ በከለሩ ራሱ ሊለይ የሚችል ነገር ነው ማለት ነው።
ባረከላሁ ፊኩም ኡስታዙና። አሁን የመጨረሻው ጥያቄያችን ናት ኢንሻአላህ። እኔ ቁርአን በምቀራበት ወቅት እንቅልፍ እንቅልፍ ይለኛል፣ አንገላጃለሁ። ቁርአኑን ሳስቀምጥ ይለቀኛል። እንደዚሁም ስሰግድ ያንገላጃኛል። ከቁርአን መፍትሄ ፈልጌ ነበረ፣ ምን ይሻለኛል ነው የምትለው?
ይሄ እንግዲህ ሸይጣን ነው። ሸይጣን የሆነው ይፈታተናል። እንኳን በዚህ አይደለም ራሱ በዚህ በደሙ ዙሪያ እንኳን የሸይጣን እጅ አለበት። የበሽታ ደም የሚባለው ነገር ሸይጣን መጥቶ የደም ስራን እንትን እያለው ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። እንዲሰነጠቅ ያደርግና ሲያበቃ ከዛ በኋላ በዛ ሹብሃ እንዲፈጠርባት ሶላቷን እንዲትተው የሚያደርገው ጥረት ነው ስለተባለ ቁርአኑም ላይ እንደዛው ነው። ይመጣል፣ እንቅልፍ እንቅልፍ እንዲላት፣ እንዲያፋሽጋት፣ እንዲደብራት እንደዛ ሊያደርግ ይችላል። ስለዚህ ይህንን ነገር መቋቋም አንደኛ አዑዙ ቢላሂ ሚነ ሸይጣን ረጂም እያለች ለሸይጣን እጅ ላለመስጠት ተነስታ ውዱ በማድረግም ሆነ ቦታ በመቀየርም ሆነ ቁጭ ብላ ከሆነ በመቆምም ሆነ ይህን ነገር እንትን ማለት መቻል አለባት። ልትታገለው ይገባል። አድው ነው፣ ጥላት ነው ተብሏል አይደለ? ጥላትን ተኝቶ አይደለም የሚጠበቀው። ጥላትን በቃ በሽሽት ብቻ አይደለም፣ አንዳንድ ጊዜም መጋፈጥ አስፈላጊ ይሆናል ማለት ነው። ስለዚህ ቁጭ ብላ እየቀራች እንቅልፍ እንቅልፍ ታላት ብድግ ብላ እየተንቀሳቀሰች እንደዛ ሆኖ እንትን ቢላት ቦታ ቀይር አድርጋ ደግሞ ሌላ ቦታ ቁጭ በማለት ያ በዛ ካቃታት ብድግ ብላ ውዱ በማድረግ ይሄንን እንትን ማለት አለባት። ከዛ በኋላ ደግሞ ስራዋን እየሰራች ራሱ አያተል ኩርሲይ እንደገና አኺሩ ሱረቱል በቀራ አመነ ረሱል የሚለውን ይመስል ሱረቱል ኢኽላስ፣ ሱረቱል ሙዐዊዘተይን እነዚህን መቅራት ማብዛት በቃ በተለይ በተለይ ሱረቱል በቀራን ከመጀመሪያም ሆነ ከመጨረሻ እሱን መቅራት ማብዛት ለሲሕርም ሆነ ለሸይጣን በጣም አድርጎ ጀረበ መድኃኒት ስለሆነ ነብዩ አለይሂ ሰላቱ ወሰላም ላ ተስተጢዑ البጠላ ድግምተኞች ራሱ አይቋቋሙትም አይችሉትም ብለው የገለጹት ስለሆነ እንደዛ ብታደርግ በጣም የተሻለና የተመረጠ ነው የሚሆነው። ለሸይጣን በር ባትከፍትና እጅ ባትሰጥ ጥሩ ነው የምለው።
فاسألوا أهل الذكر إن كنتم لا تعلمون።
እንግዲህ በፕሮግራማችን ዘና እንዳላችሁና እንዲሁም የሚጠቅም ምክር እንዳገኛችሁ ተስፋ በማድረግ የዛሬውን ፕሮግራም በዚሁ እናበቃ ተገደደን። በሚቀጥለው ፕሮግራም እስከምንገናኝ አላህ ይጠብቃችሁ እያልን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون.